ሰላም ሰላም፣ እንዴት ናችሁ ቤተሰብ? ይህ ሀምበሪቾ HD ነው። ዛሬ በጣም ጠቃሚ ስራ ይዘን መጥተናል። በዛሬ ቪዲዮአችን 10 በጣም ጠቃሚ የኮምፒውተር shortcut key እናያለን። ከእናንተ የሚጠበቀው ቻናላችን subscribe እና አዲስ ቪዲዮ ሲለቀቅ ቶሎ ወደ እናንተ እንዲደርስ የደወል ምልክቱን በመጫን ቤተሰብ መሆን ብቻ ነው። አሁን ቀጥታ ወደ ቪዲዮ።
ጠቃሚ 10 የኮምፒውተር keyboard shortcut እናያለን። ወይም ደግሞ የኮምፒውተር keyboard አቋራጮችን የምላቸውን 10 በጣም ጠቃሚ እናያቸዋለን። ብዙ ጊዜ mouse ኣችን ሲያስቸግር እንዴት በ keyboard መጠቀም እንደምንችል ዛሬ እናያለን። ተከታተሉ። የመጀመሪያው short key Window logo plus L። ኮምፒውተራችን keyboard ላይ ወይም desktop ላይ Window logo plus L ን click ስናደርገው ኮምፒውተራችን lock ይሆናል። Used for lock our computer። ኮምፒውተራችን ለመቆለፍ ሌላ ቦታ ማየት ሳይጠበቅብን Window logo እና L ን አንድ ላይ click ስናደርግ ይቆልፈዋል ማለት ነው። Window logo ምልክቱ እንደምትመለከቱት ይሄኛው ነው። እሱንና ይሄኛውን L ን አንድ ላይ click ስናደርግ ኮምፒውተራችን lock ይሆናል ማለት ነው። ኮምፒውተራችን lock ለማድረግ ሌላ ቦታ መሄድ አያስፈልግም። ይሄን ሁለቱን click አድርገን መቆለፍ እንችላለን ማለት ነው። ሁለተኛ shortcut keyboard key የሚለው Window logo plus D። ኮምፒውተራችን keyboard ላይ Window logo እና D ን click ስናደርገው used for display and hide desktop hide። Desktop ኣችን ላይ የሆነ ፊልም እያየን የተለያየ ነገሮችን እየሰራን ያን ነገር ሰው እንዳያይልን ከፈለግን Window logo እና D ን click ስናደርግ ይጠፋል። ደግሞ ራሱን ድጋሚ click ስናደርግ ወደ መነበረበት ይመለሳል ማለት ነው። Window logo አሁን እንደምንመለከተው እችኛዋ ናት። እሷንና keyboard ኣችን ላይ D sign ምልክትን click ስናደርግ display ወይም ደግሞ hide ይሆናል ማለት ነው። ያኛው desktop ላይ ያለው ነገር ለምሳሌ የሆነ ፊልም እያየን ያ ፊልሙ የእኛ ታናሽ brother ኦች እንዳያዩን ከፈለገን እንደዛ መጠቀም እንችላለን። ሶስተኛ ደግሞ ወደ control እንላለን። ሶስተኛ control plus plus፣ keyboard ኣችን ላይ control እና plus ምልክቱን አንድ ላይ click ስናደርገው zoom ያደርጋል። የሆነ ነገር እያየን አልታይ ካለ ያን ነገር zoom አድርገን enlarge አድርገን ለማየት ከፈለግን control plus plus sign keyboard ኣችን ላይ click ስናደርግ zoom ያደርግልናል ማለት ነው። ሶስተኛው ይሄ ነው ዋናው በጣም ጠቃሚ ብለን ካሰብናቸው ማለት ነው። ይሄ control plus ይሄኛው ነው። ከዛ እሱና plus ምልክቱ አንድ ላይ click ማድረግ ማለት ነው። አራተኛ ኮምፒውተር keyboard shortcut key ብለን የያዝነው አራተኛ control plus minus። Keyboard ኣችን ላይ control እና control plus minus ስናደርገው zoom out፣ መጀመሪያ zoom enlarge ያደረገው እና size ኡን ለመቀነስ ቀንሰን ለማየት ከፈለግን control ን እና minus sign keyboard ኣችን ላይ ያለውን ሁለቱን click ስናደርግ zoom ኡ ይጠፋል ማለት ነው። ይሄ control ምልክት ይሄኛው ነው። እሱም plus minus sign keyboard ኣችን ላይ አለ። ስለዚህ zoom out ይሆናል ማለት ነው። አምስተኛ ኮምፒውተር keyboard shortcut key ከ10ሩ አምስተኛ control plus V, used to paste። ይሄኛው ብዙ ሰው ያውቀዋል። በጣም important፣ የተለያዩ ነገሮች ስንሰራ ይሄን አብዛኛውን ጊዜ እንጠቀማለን። So paste የሚለውን ሌላ ቦታ ከምንፈልግ control plus V ን keyboard ኣችን ላይ click አድርገን paste ማድረግ፣ የሆነ file ን copy ያደረግነውን file paste እንዲቀመጥልን paste ለማድረግ ይሄኛው method እንጠቀማለን ማለት ነው። ይሄው control ምልክት ይሄኛው ነው። ከዛ plus V ሁለቱንም አንድ ላይ click keyboard ኣችን ላይ click ስናደርገው paste ያደርግልናል። ስድስተኛ control plus S። Control plus S used to save files። ፋይሎችን save ለማድረግ keyboard ኣችን ላይ control plus S ን click ስናደርገው ፋይላችንን save ያደርጋል ማለት ነው። Save ያደርጋል። የሆነ file ን save ለማድረግ ሌላ ቦታ ማየት ሳያስፈልግ control plus S ን click አድርገን save ማድረግ እንችላለን ማለት ነው። ስድስተኛ ነው ይሄ። ይሄ control sign ይሄኛው ነው። Plus S sign ሁለቱንም keyboard ኣችን ላይ click ስናደርግ save ያደርግልናል ማለት ነው። ሰባተኛ window logo plus I። Desktop ኣችን ላይ window logo እና I ን አንድ ላይ click ስናደርግ used to open the setting። Setting ኡን የተለያዩ ነገሮችን ለማስተካከል ማስተካከያ ለማድረግ ሌላ ቦታ ማየት ሳይጠበቅብን setting ኣችን ለመግባት window logo plus I ን አድርገን setting ላይ ገብተን የተለያዩ ነገር መስራት እንችላለን ማለት ነው።
ለምሳሌ የኔን ያኛውን ላሳያችሁ። Window logo ይሄኛው ነው plus I። እኔ አሁን ለምሳሌ በእኔ ላይ window logo plus I ን አርጌ setting ላይ እንደሚያስገባልኝ አያለው ማለት ነው። አሁን window logo plus I ነክቼ setting አስገብቶኛል ማለት ነው። እዚህ setting እያስገባ ነው። እዚህ ጋር setting ላይ የተለያዩ ነገሮችን ማስተካከል፣ edit ማድረግ፣ የፈለግነውን ነገር ማስተካከል setting ኣችን በቀላሉ እንደዚህ መግባት እንችላለን ማለት ነው። ይሄ window logo plus I used to open setting, used to open setting፣ setting ኣችን open ለማድረግ ማለት ነው። ስምንተኛ Control plus C። Control plus ይሄኛውን አብዛኛው ጊዜ እንጠቀማለን። ብዙ ሰው ያውቀዋል። ምናልባት አዲስ ከሆነ ይሄ በጣም አስፈላጊ ስለሆነ Control plus C used to copy select የሆነ text ን select አድርገን ያን text copy ለማድረግ Control plus C ን ተጠቅመን ኮፒ ማድረግ እንችላለን ማለት ነው። Keyboard ኣችን ላይ control sign እና C ን አድርገን መጠቀም እንችላለን። Control ምልክት ይሄኛው ነው። So እሱና Control plus C ይሄኛውን C keyboard ኣችን ላይ C ምልክት click ስናደርግ select የሆነውን file copy ያደርጋል ማለት ነው። So ይሄ በጣም important መታወቅ ያለበት ማለት ነው። ዘጠነኛ Control plus Z። Control plus Z used for undo። የሆነ ነገር edit እያደረገን ወይም ደግሞ የሆነ ነገር እየሰራን የሰራነውን ነገር ትክክል ካልሆነ ወደኋላ ወደ original ኡ ለመመለስ ከፈለግን Control plus Z ን ስነካው undo ወደ መጀመሪያ ቦታ ይመልሳል ማለት ነው። ወደ መጀመሪያው ቦታ ይመልሳል፣ ወደ original ቦታ ይመልሳል። ይሄኛውን click ስናደርግ so used for undo ነው። 10ኛ እና የመጨረሻ Control plus Y used for redo። ይሄ ቅድም undo ያደረግነውን ነገር ወደ ኋላ ወደ original ኡ አይደል የተመለስነው። ይሄ ደግሞ edit ያደረግንበት ትክክል ከሆነ ወደፊት እንዲመልስልን redo ማለት ወደፊት መመለስ ማለት ነው። ወደዛ እንዲያደርግልን ከፈለገን ኮምፒውተራችን keyboard ላይ control እና Y ምልክትን click ስናደርግ redo ያደርግልናል ማለት ነው። Redo ያደርግልናል። So በዚህ መንገድ mouse ኣችን በቃ የሆነ ነገር እምቢ ካለን በ keyboard ኣችን ላይ እንደዚህ አይነት ነገሮችን በቀላሉ መጠቀም እንደምንችል በዚህ ማወቅ አለብን ማለት ነው። ሌላኛው የዛሬ topic አሁን ይሄኛው control sign ነው። ከዛ እስቲ Y ምልክቱ redo ለማድረግ ማለት ነው። የዛሬ ሌላኛው topic save እና save as። ቅድም Control plus S ን click ስናደርግ save as ወይም save ብለናል። Save ምንድነው? Save as ምንድነው የሚለው እናያለን። Save ማለት allows you to update previously saved file with a new content። መጀመሪያ save ያደረግነውን file save ስናደርገው፣ save ማለት መጀመሪያ ፋይሉ አለ። ያ ፋይል ላይ የሆነ ነገር አዲስ ነገር ጨምረንበት በአዲስ content ስንጨምርበት መጀመሪያ በኋላ ላይ save ስናደርግ ይሄኛው save ነው የምንጠቀመው Control plus S ማለት ነው። መጀመሪያ ላይ ያለው ላይ የሆነ ነገር ጨምረንበት ወይ ደግሞ edit አድርገንበት so እሱን ለማድረግ save ነው። Save as ማለት allows to save a new file or existing file, allows to save a new file or an existing file to a new place with the same። ይሄ save as አዲስ ፋይሎችን save ለማድረግ ወይም ደግሞ መጀመሪያ ያለንን ፋይል ከመጀመሪያው ቦታ ሌላ ቦታ አድርገን ለማስቀመጥ በሌላ ስም የኛው save as ነው። አዲስ ፋይልም ሊሆን ይችላል። አዲስ file save ለማድረግ save as ነው የምንጠቀመው። ወይም መጀመሪያ ያለንን file save የተደረገውን ፋይል ሌላ ስም ሰጥተን ነው ከመጀመሪያ ስሙ ሌላ ስም ሰጥተን በሌላ ቦታ save ለማድረግ save as ነው የምንጠቀመው ማለት ነው። የሁለቱ difference እቺ ቀላል ነው። በቃ አጭር እችኛውና እችኛው definition ኖች ናቸው። Thank you for watching። የዛሬ ቪዲዮ በዚህ እናበቃለን። ቀጣይ በሌላ ቪዲዮ እስከምንገናኝ መልካም ቆይታ። Bye።